አሕባሽ የሚባለው ግማታም ቆሻሻ፣ የእስራኤል ከርከሮ፣ የአሜሪካን ውሻ እስልምናችንን እንዲያበላሻ።
አንድ ሙስሊም ሙስሊም ያልሆነን ሰው ሩቅያ ሊያደርግለት ይፈቀድለታል ወይ?
ወቅት እየተከሰተ ያለውን ነገር ትንሽ ገባ ብለን ጠለቅ አድርግተን የምናየው ይሆናል።
ጫት እንደዚህ በዚህ ገብቶ በዚህ ወጥቶ ምናምን በቃ point የሆነን ነገር ወይም የሆነን አካል የሆነ ዓቂዳን ተከታይ በተለይ የመሻይኾቹን።
ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሀላል ሚዲያ ታዳሚያኖች፣ የአላህ ሰላም እዝነት ቸርነት ረድኤት ሁሌ የማይለያችሁ እያልኩኝ ዛሬም በአላህ ስብሐነሁ ወተዓላ ፍቃድ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላሁ ተዓላ ዛሬ የምናየው እንግዲህ በአሁን ሰዓት ላይ በዚህ ወቅት እየተከሰተ ያለውን ነገር ትንሽ ገባ ብለን ጠለቅ አድርግተን የምናየው ይሆናል። እንግዲህ እንደሚታወቀው በዚች በተወሰኑ ቀናት ውስጥ በአንዋር መስጂድ ዙሪያ ላይ እየተከሰተ ዳዋ ይደረግ፣ አይ አታረጉም፣ እናደርጋለን፣ አታረጉም። በዚህ ጉዳይ ላይ እንግዲህ ይሄ ዳዋ የሚከለክሉ ሰዎች ወደ አላህ የሚጣሩ ሰዎችን አይ እነዚህ ሰዎችማ አይስማሙንም፣ እኛ አንፈልጋችሁም፣ እነዚህ ሰዎች ሰዎችን እያጠመሙብን ነው እያሉ ለዳዋ ሲሆን ይከለክላሉ። ለጫት ለምርቃና ምናምን ለድቤ ቀውቅሊው ለማድረግ ሲሆን ደግሞ ግባት ቤት አይደል የአላህ ቤት ነው ትባላል። ዲናችንን ለማበላሸት መጡ ያልተባሉ ነገሮች የሉም። ቢያንስ አንዲትን እቺን አጠር ያለች ቪዲዮ እንመልከትና ጮጮ አልበቃው ሲል በዚህ በኩል ደግሞ ለመጮህ የመጣውን እቺን ቪዲዮ እንመልከታትና ከዛም በኋላ ደግሞ ጠለቅ ብለን ወደ ቪዲዮ እንገባለን።
እነዚህ አጀንዳዎች ትናንትና አንዋር መስጂድ ላይ የተፈጠሩ እንደ ዳዕዋ ተባሉ እንጂ ማንም ሙስሊም ዳዕዋ ማድረግ ይችላል። አዎ ነዓም ይችላል። መስጂድ ላይ ገብቶ ዳዕዋ ማድረግ ይችላል ማንም ሰው። ግን ዳዕዋ ሲያደርግ ሙስሊሙ የሙስሊሙን አንድነት የሚከፋፍል፣ ረብሻ የሚያስነሳ ዳዕዋ፣ ብጥብጥ የሚያስነሳ ዳዕዋ የሚያደርግ ከሆነ እንግዲህ እንደ ሙስሊም አዎ ትክክል ነው የምትሉ ከሆነ ትክክል ልትሆኑ ነው ማለት ነው።
እስቲ አንድን ጥያቄ እንጠይቃ ወንድምና እህቶቼ፣ እስቲ ከመጀመሩ ነው ብለን እንጠይቅ። ምኑ ካላችሁ ደግሞ ቃል አላህ ረብሻ የሚያስነሳው አላህን በብቸኝነት አምልኩ እንዴት ረብሻ ያስነሳል? አላህን በብቸኝነት ተጣሩ እንዴት ረብሻ ያስነሳል? ጫት አትቃሙ እንዴት ረብሻ ያስነሳል? የአላህ ቤት ውስጥ አትጨፍሩ እንዴት ረብሻ ያስነሳል? የአላህ ቤት ውስጥ መናኸሪያ አታድርጉ ረብሻ ሊያስነሳ ወይስ ሊያስመሰግን ወይስ ሊመለስ ወይስ ወሃቢያ ብሎ እንደለመደበት ተናግሮ ሊወጣ ነው የሚጠበቅበት? አያችሁ፣ አንዳንዴ በምርቃና የሚወራ አነጋገር መንገድ ያስታል የምንለው በምክንያት ነው። ይሄ መስጂድ ላይ መስገድ አትችሉም እያሉ ነበር ሲጮህ የነበሩት። ቢላ አለይክ ቢያንስ እንኳን ለምን ስታዳምጥ በትክክል ምናምን ጆሮን ክፍት አርግተህ፣ አዎ ማንም አያስቆምንም አያስቆመንም ነው። ማንም አያስቆማቸውም ካለ አላህ በስተቀር አለቀ። እንግዲህ አጠር ያለችን ቪዲዮ ሰምታችኋታል። ከሙዓዝ ሀቢብ ተብዬው ማለት ነው። ምክንያቱም እነሱ ያሉት ወደ አላህ ኑ፣ ትክክለኛው መንገድ አላህን በብቸኝነት ማምለክ ነው። ምን ጫት መቃም ኢስላማዊ ነው? ጫት መስጂድ ውስጥ መቃም ተገቢ ነው አይደለም እንዳልሆነ ራስም እዚህ ቪዲዮ ላይ ትናገራለህ። አንድነት አንድነት ትላላችሁ። የትኛው አንድነት? ደስ ሲላችሁ በየፕሮግራሙ እንደ ዋሃብያ ዲናችንን ያወደመ የለም ትላላችሁ። እስቲ ዋሃብያ የሚባል አቂዳ አሳዩን ስንላችሁ መግቢያ መውጫ ይጠፋችኋል። እስቲ አንድ አምጡ ስትባሉ መግቢያ መውጫ ይጠፋችኋል። ስለ ተውሂድ መነገር አለበት። ተውሂድ የእስልምና ግንዳችን ነው። ሽርክ ደግሞ እስልምናችንን የሚንድ። ስለዛ እነዛ ሰዎች ሄደው እያረጉ ያሉት ቪዲዮዎቹ እኮ አሉ። ቪዲዮዎቹ upload ተደርገው ማህበረሰቡ እያያቸው ነው። ለምን ማህበረሰቡ ላይ ትዋሻለህ? አላህን አትፈራም? ለምን ማህበረሰቡ ላይ ትዋሻለህ? አይናቸው እነዛን ቪዲዮዎች እያዩ ትክክለኛ ምስክርነት እየሰጡበት እንደው አንተ ይህንን ትክዳለህ? ቢላ አለይክ። እነሱ እያሉ የነበሩት እዛ ጋር ማን ነው? ቪዲዮዎቹ አሉ። ከአላህ ውጪ ልትመኩበት የሚገባ ማንም ነው ያሉት። ማንም። ይህ ደግሞ እውነት ነው። ከአላህ ውጪ የሚጠሩ ሁሉ ምንም ማድረግ የማይችሉ፣ ዝንብን እንኳን መፍጠር የማይችሉ ናቸው። ዳዋ መስጂዶች ላይ አይደረግም ተብሎ እንደዚህ ቀውጥ ይደረጋል። አላስገባ አላስቀምጥ። ከዛም ደግሞ በዚህ ጋር ይመጣና ማለት ነው ወጣቱን ለመሸወድ ምን ይላሉ? አይ እኮ ዳዋ መደረግማ ምንም ችግር የለውም ይደረጋል ይላል። ከዛ እዛ ጋር ስትሄደስ በቦታው ስትገኝ ዳዋ አይደረግም እኛ እያለን እንሞታለን ይላል። አላህ ለእናንተም ሂዳያ ይስጣችሁ። አላህ ቀጥተኛውን መንገድ ይምራችሁ። አላህ ትክክለኛው መንገድ ላይ ያስቀምጣችሁ። ወጣቶች በተለይ በብዙ ቦታ ሆናችሁ የምትመለከቱ በብዙ ቦታው እናንተ የዲናችሁ ጉዳይ አስቆርቁሯችሁ ሊሆን ይችላል። ግን ትክክለኛው ዲናችን ይህ አይደለም። ዲናችን የሚያስተምረን አላህን መከተል እንጂ የሞቱ መሻይኾችን ወይኔ ወይኔ እያሉ እነሱን መከተል አይደለም። እነሱን መጣራት የትም አያደርስም። ምክንያቱም لا يسمعوا አይሰሙማ። ቢሰሙም ኖሮ لا يسمعوا دعاءكم ولو سمعوا ما استجابوا لكم አይመልሱላችሁም ተብለናል።
يستجابوا لكم ለማይመልስልህ ካዲያ አብሬት ብትል የእንትኑ ብትል መልስ የለም። መልስ ከሌለ ደግሞ ምን ይሰራል? ምንጊዜም የተውሂድ አጀንዳ ሲሆን እነዚህ ሰዎች ይፍለቀለቃሉ፣ ይናደዳሉ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የደሙበት፣ የተፈነከቱበት፣ የተራቡበት፣ ውስጣቸው በረሃብ ብዛት ሆዳቸውን ያሰሩለት ለዚህ ዲን ለምን ሲሉ ነበር? ለክብራቸው ነው እንዴ? ለክብራቸው ነው እንዴ? ወንድምና እህቶች አይደለም። ለማ ለአላህ ክብር ነበር። ዛሬ አላህ ክብር ሲነካ ምን ይለዋል? የረሱል ወዳጅ ነኝ ባዮች ሁላ እዚች ጋር ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ስንት የለፉለትን ዲን፣ ሰሓቦች አንገታቸው የተቀላበትን ዲን ዛሬ ፉን ፉን እያሉ አላስቀምጥ አላስቆም ይላሉ። እችኑ ነበር ላስተላልፍላችሁ የመጣሁት። አላህ በተውሂዳቸው ከሚጸኑ፣ አላህ ለዲናቸው ከሚለፉ፣ አላህ ለአላህ ክብር ከሚቆሙ ያርገን እላችኋለሁኝ። ቀጣይ ቪዲዮ ተመልሼ እስክመጣ የአላህ ሰላም፣ እዝነት፣ ቸርነት፣ ረድኤቱ ሁሌ የማይለያችሁ እያልኩኝ ከዚሁ የምሰናበታችሁ ይሆናል። በዱንያ ማየት ያልታደልነውን የነቢይና ሙሐመድን ሰለላሁ ዐለይሂ ወሰለምን ፊት አላህ በጀነት ከሚያዩት ያርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ሰማችሁ አንዴ? አሕባሽ የሚባለው ግማታም ቆሻሻ፣ የእስራኤል ከርከሮ፣ የአሜሪካን ውሻ፣ እስልምናችንን እንዲያበላሻ፣ በደረሰበት ሁሉ አላህን ያስዋሻ፣ የኢስላም ስም ይዞ ዲኑን ያንቋሸሻ፣ ሰላምን የማጥፋት የችግር መነሻ ሆኖ ተገኝተዋል የአላህ መዶሻ፣ ሰባብሮ ይጣለው ያሳጣው መድረሻ፣ እናወግዘዋለን እስከ መጨረሻ።
አላሁ አክበር።
አሕባሽ የሚባለው ቅሌታም ወራዳ፣ ግልጽ ወጣውን ክህደት አላህን የካዳ፣ የሙስሊሙን እምነት እያወናበዳ፣ እውነተኛ መስሎ ራሱን ያካበዳ፣ በእስራኤል ብር ሞኝን ያሳበዳ፣ ህዝቡን አሰባስቦ በሸይጣን ሰሌዳ የውሸት ትምህርት ሲሰጥ በየሜዳ፣ እናገኘዋለን በግድ አስገደዳ፣ እሱ ጋር የሚሄድ በጭራሽ ያበዳ።
አሰላሙ አለይኩም ወረሕመቱላህ። ኢብኑ ባዝ ረሕመቱላሂ አለይህ ተጠየቁ። ምን የሚል ጥያቄ? አንድ ሙስሊም ሙስሊም ያልሆነን ሰው ሩቅያ ሊያደርግለት ይፈቀድለታል ወይ የሚል ጥያቄ ተጠየቁ። ምን ብለው መለሱ? ኢብኑ ባዝ ረሕመቱላሂ አለይህ لا بأس أن يرقيه፣ ሩቅያ ቢያደርግለት ችግር የለውም። مثل ما يعطيه الدواء፣ ልክ መድኃኒት እንደሚሰጠው ሁሉ አሉ። መድኃኒት እንደሚሰጠው ሁሉ إذا كان مستأمنا له عهده፣ ያኒ ይሄ ሰው ሰላማዊ የሆነ ሰው፣ ሙስሊሞችን የማያስቸግር፣ ለሙስሊሞች ችግር ያለበት ወይ ደግሞ ከሙስሊሞች ጋር ጦርነት ያልገባ ከሆነ ማለት ነው። أما الحربي لا አሉ። ሐርብይ ከሆነ ማለትም ከሙስሊሞች ጋር ጦርነት ላይ ያለ፣ ሙስሊሞችን የሚጎዳ ከሆነ አይፈቀድም አሉ። ነገር ግን ሙስተአመን ሙዓሀድና የመሳሰሉት ከሆነ ችግር የለውም ብለዋል። يرقيه أو يداويه፣ ሩቅያ ቢያደርግለት መድኃኒት ቢያደርግለት ምንም ችግር የለውም። ሩቅያ በተለይ እንግዲህ አሁን እዚህ ጋር ጥያቄው መድኃኒቱ ሳይሆን የሩቅያው ነው። ሩቅያ እንግዲህ ቁርአን ይቀራል። የነቢይ ሰለላሁ ዐለይሂ ወሰለም በሳቸው ሐዲሶች የተላለፉ ዱዓዎች፣ ለምሳሌ اللهم رب الناس የሚለው፣ أذهب البأس رب الناس የሚለው እና ሌሎችም የሩቅያ ዱዓዎች። እናም ሩቅያ ማድረጉ ችግር የለውም ማለት ነው። ምክንያቱም በሌላ ደግሞ አቢ ሰዒድን አልኹድሪ ረዲየላሁ አንሁ ባስተላለፉት ሐዲስ አንድ ቀን መንገድ ሄደው ነበር ሰሃቦች። በዚያ መንገድ መሸባቸው። አሳድሩን ሲሏቸው እነዛ ሰዎች አላሳደሯቸውም ወይ ደግሞ አላስተናገዷቸው። እነዚህ ሰዎች ሰሃቦች ዘወር አሉ። ከዛ የነዚህ የሙስሊም ያልሆኑት አለቃ አቅረብ ወይ ደግሞ ጊንጥ ነደፈው። በነደፈው ጊዜ መድኃኒት ቢፈልጉለት አላገኙም። መድኃኒት ፈጽሞ መድኃኒት አላገኙም። ነገር ግን አስታወሱ። እነዛን ሰዎች ሄዳችሁ እኮ ብትጠይቁ ተባባሉ። ሄደው ጠየቋቸው። ምን አሉ አቡ ሰዒድ? መጥተው በጠየቋችሁ ጊዜ አዎ እኛ ሩቅያ እናደርጋለን፣ ነገር ግን ትከፍሉናላችሁ አላቸው። ከፈሏቸው። ከዚያ ሩቅያ ማለትም ሩቅያ ያደረጉላቸው ሰውየው ልክ ምንም እንዳልነካው ተነሳ። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደው በነገሯቸው ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ይህን ነገር አረጋግጠውላቸዋል። ሐዲሱ ረጅም ስለሆነ ነው። እናም እንደውም በጎች እና ፍየሎች ነው በር የከፈሏቸው። ስለዚህ ይሄ ሰው፣ ይሄ የተነደፈው ሰው ሙስሊም አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ባይፈቀድ ኖሮ አይ ብለው ይከለክሏቸው ነበረ ማለት ነው። ስለዚህ share አድርጎ ኸይር ይወፍቀን፣ ሰዎችን የምንጠቅም ያደርገን። አሰላሙ አለይኩም ወራህመቱላህ። በሰውነት ላይ አንዳንድ ነገሮችን ቅያሬ ለማድረግ ኦፕሬሽኑ ይሁን የተለያዩ በሌዘር እና በመሳሰሉት ነገሮች ሰዎች በዚህ ዘመን አንዳንድ ነገሮችን ማድረግ መጠቀም ከጀመሩ ሰንብተዋል። ለምሳሌ ማስተካከያዎች፣ አፍንጫን ማስተካከል፣ ከንፈር ማስተካከል፣ እንደገና ደግሞ ለምሳሌ ሴቶች ጡት ወይ ትልቅ ማድረግ ወይ ማሳነስ እና የመሳሰሉትን እነዚህን ነገሮች እንዴት ይታያል በሸሪዓው እይታ ለሚለው ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይሂ በዚህ ዙሪያ ተጠይቀው፣ ይሄ ነገር ያለን ነውር ነገር ለምሳሌ ጥርስ የወጣ የገባ የተበላሸ ከሆነ ለማስተካከል ከሆነ ችግር የለውም። Okay፣ የተበላሸን ነገር ለማስተካከል ለምሳሌ አፍንጫ የተጣመመ ቢሆን ለማስተካከል ከሆነ ችግር የለውም። ታዲያ ችግር ያለው ምን ሊሆን ነው እንዳትል ጠብቀኝ። በዚህ አጋጣሚ ዳዕዋ and Peace ን በዩቲዩብ እና በፌስቡክ የምትከታተሉ like እና follow፣ እንደገና ደግሞ ዩቲዩባችንን subscribe አድርጉ። ብዙ መረጃዎች بإذن الله ከዑለማዎች የሰማናቸውን እናስተላልፍላችኋለን። እሺ እንግዲህ በአጠቃላይ አነጋገር አፍንጫ ይሁን ከንፈር ይሁን ለምሳሌ ስንጥቅ የሆነ ከንፈር ሊሆን ይችላል፣ ወይ ተወልዶ እንደዛው ወይ ደግሞ ከተወለደ በኋላ በተለያዩ አደጋዎች ሊበላሽ ይችላል። የተወሰነ የሰውነት ክፍል ለማስተካከል ይሄን የተበላሸ ነገር ለማስተካከል ከሆነ ችግር የለውም፣ በፍጹም ችግር የለውም። እሺ ነገር ግን እሺ አንዳንድ ሴቶች አንዳንድ ወንዶች ከንፈራቸው ትልቅ ያደርጉታል፣ ትንሽ ያደርጉታል በተለያዩ የሕክምና ዘዴዎች። አፍንጫቸውን ለምሳሌ ትንሽ እንደው አፍንጫ ያን ያህል የነበረ ከሆነ ሰልካካ ለማድረግና የመሳሰሉት አይፈቀድም። እንዲሁም ደግሞ ለምሳሌ ሴቶች በዚህ ዘመን ትንሽ ጡት ያላቸው ትላልቅ ያደርጉታል፣ ወይ ደግሞ ትልቅ ጡት ያላት ትንሽ ለማድረግ የተለያዩ የኦፕሬሽን እንትኖችን ይጠቀማሉ። ይሄ ነገር እንዴት ነው የሚለውን ምናሉ ኢብን ዑሰይሚን አይፈቀድም። የተፈቀደው ዐይብን ለማስወገድ ማለትም ነውር ካለ በሰውነት ላይ ነውርን ለማስወገድ። ነገር ግን በጡቱ ዙሪያ ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ፣ ለምሳሌ ጡቷ ትንሽ የሆነ ሴት የምታጠባ ከሆነና ብዙ ወተት የማይዝላት ከሆነ ለምሳሌ በሕክምና እርዳታ ትልቅ አድርገው ልጇን የሚያጠግባትን ያህል ወተት እንዲይዝ የማድረግ ማተለቅ ከሆነ ችግር የለውም ብለዋል። ምክንያቱም በጣም አስፈላጊ ስለሆነ፣ በጣም አስፈላጊ ስለሆነ። ወላሁ አለም። ይሄን ነገር share አድርጉ። ማስተካከያ ከሆነ አይቻልም። ለቁንጅና ከሆነ፣ ለማሳመር ከሆነ፣ ነገር ግን ያለን ችግር ለማስወገድ ከሆነ ችግር የለውም ብለዋል። ጀዛኩሙላህ ኸይር። ሰላም አለይኩም ወረሕመቱላሂ ወበረካቱ።